ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። ነገሮች ሁሉ ተቃይረው ህወሓት ወደኋላ መመለስ ጀምረዋል። መቀለ በህወሓት ጭንቀትም ተሸብራለች እየተባለ ነው። ኢሳያስ ድምጻቸውን አጥፍተው የህወሓትን ጉሮሮ ይዘዋል። ኤርትራ ለ4 ኪሎ በድጋሜ ልቧን ሰጥታለች። እነዚህ አበይት ነጥቦቻችን እንደሚከተለው በዝርዝር የሚደመጡ ይሆናል። ዜናችንን፣ ትንታኔዎቻችን እንደዚሁም የመረጃ ጥንቅሮችን like፣ share አድርገው ለቻናላችን አዲስ ሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን። 10 ቀናትን የዘለቀው ሶስተኛ ዙር የሰሜን ኢትዮጵያ ጦርነት የተለያዩ አውደ ውጊያዎችን እያስፋፋ ቀጥሏል። ህወሓት በጦርነት መሃል በተፈጠሩ ያልተገመቱ ክስተቶች ዓላማና ግቡ ሳይታወቅ የጀመራቸው የወደፊት መንገዶች ሁሉ ወደኋላ ሆነውበታል። ባልታሰበ መንገድ ወደፊት ገስግሶ የገባባቸው የራያ ሜዳዎች ባለፉት ጥቂት ቀናት ወደ መጣበት እየተመለሰባቸው ይገኛል። የሰሜን ወሎ ዞን አስተዳደር እንደገለጸው ራያ ምድር ገብቶ ከሞት ተርፎ የሚቅበዘበዘው የህወሓት ወራሪ ቡድን ባህላዊ ጨዋታውን ጨርሶ ወደ መጨረሻዋ ማነቆ በራሱ ጊዜ ጥልቅ ብሏል በሚል ዛሬ ማለዳ ያሰፈረው መረጃ ያሳያል። ህወሓት ጦርነቱ በተጀመረ በጥቂት ቀናት ውስጥ የሰጠው መግለጫ የሶስተኛ ዙር ዘመቻ ዋና ዓላማ በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን አስገድደው መንግስት እንዲጀምር ማድረግ፣ የሰብአዊ አቅርቦቶች በሚል የሚገልጿቸውና ጦር መሳሪያም ጭምር ያለአንዳች ፍተሻ ያለአንዳች እንቅፋት ወደ ትግራይ ክልል እንዲገባ፣ በውጤቱም የትግራይ ህዝብ የራሱን መብት በራሱ እንዲወስን ማስቻል ነው በሚል መግለጹ ይታወሳል። ለዚህ ዘመቻ 3 ብሎ ለሰየመው ወረራ 12 እዞችን፣ 36 ኮሮችን፣ 108 ክፍለ ጦርና ተጨማሪ አሃዶች እንዳዘጋጀ፣ የትግራይን ህዝብ በሙሉ ወታደር አድርጎ ሲያዘጋጅ እንደነበር የቀድሞ የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ መናገራቸው ይታወሳል። ሰፊ ጊዜ ተሰጥቶት ሲያዘጋጀው ከነበረው ኃይል በመነሳት ሁኔታዎች ሲተነተኑም ድርድሩ ፈጽሞ እንደማይሳካ አውቃለሁ፣ ለፖለቲካ ፍጆታ ብቻ ነበር ለወራት ሲነገር የቆየው ባይ ናቸው ጀነራሉ። በግጭቱ መጀመሪያ ሰሞን ድል የቀናው የመሰለው ህወሓት ምንም እንኳን በአሸናፊነት መንፈስ ታጅቦ የጦርነትን የመጨረሻ ውጤትና ግቦች ይተንብይ እንጂ አሁን መሬት ላይ የሚታየው የጸረ ማጥቃት እርምጃ ግን ካሰበው በተቃራኒው ተከስተውበት አዳዲስ የጦርነት ቀጠናዎችም ተፈጥረውበት ጭንቅ ውስጥ ይገኛል ባይ ናቸው የመረጃ ምንጮች። ትላንት የትግራይ ወታደራዊ ኮማንድ ፖስት በሚል በተሰጠው መግለጫ ላይ የኢትዮጵያና የኤርትራ ጦር ተቀናጅተው በአራት አቅጣጫዎች የከፈቱብን ጦርነት መጠነ ሰፊ ነው፣ ዓለም አቀፍ ማህበረሰቡም በትኩረት ሊከታተለው የሚገባ አደገኛ ጉዳይ ነው በሚል ግጭቱን ዓለም አቀፍ አሊያም ቀጠናዊ መልክ ለመስጠት ሞክሯል ባይ ናቸው የመንግስት ተሟጋቾች። ይህ ብቻ አይደለም። የኢትዮጵያን አየር መንገድን በይፋ የከሰሰበትና ባልዋለበት ሜዳ የወነጀለበት ክስ አሰራጭቷል በሚል የከሰሱት ሲሆን በምዕራቡ ዓለም አየር መንገዱ ለዘመናት ከተቆናጠጠበት የዝና መድረክ የገበያ ማማ የኢትዮጵያ ኩራትነት ላይ እንዲያወርዱትም ታሪክ የማይሽረው አሻጥር እየሰራ ይገኛል ባይ ናቸው። የኢትዮጵያን ጦር ባደረግኩት የማጥቃት እርምጃ እየበተንኩት ነው ሲል የተደመጠው ህወሓት በዚህ መግለጫ ግን ከመሀል ሀገር የኢትዮጵያን ሀብት ሙሉ በሙሉ በመጠቀም ወደ ትግራይ ክልል መጠነ ሰፊ የኃይል ስምሪት እየተካሄደብኝ ይገኛል፣ አውዳሚ ጦርነትን በህዝባችን ላይ ለመጀመር በዝግጅት ላይ ናቸው በሚል ነው የሚከሰው። በመጀመሪያው ዙር የሰሜን ኢትዮጵያ ጦርነት የኢትዮጵያ አየር መንገድ ከኤርትራ በተለይም ከአሰብ ወደብ ጦር መሳሪያና ተዋጊዎችን እያመላለሰ እንድንጠቃ አድርጓል በሚል ከሶ የነበረው ህወሓት ከሰሞኑ ደግሞ ወደ ላሊበላ በአራት በረራዎች ተዋጊዎችና አዳዲስ የጦር መሳሪያዎችን እንደዚሁም ተተኳሾችን በማመላለስ ከተፈቀደለት ዓላማ ውጭ ተሰማርቶ ዓለም አቀፍ ህጎችን በመጣስ ላይ ይገኛል በሚል ነው የወነጀለው። ለዚህ ውንጀላ ከመቀለ በኩል እስካሁን ድረስ የተሰጠ አንዳችም ማስረጃ ማረጋገጫ የለም። ባለሙያዎችን፣ ጦር መሳሪያዎችንና ተዋጊዎችን እያመላለሰ ነው በሚል ከወነጀለው የኢትዮጵያ አየር መንገድ በተጨማሪ ወረራ በፈጸመበት የራያ ሜዳዎች ህወሓት የኢትዮጵያ ጦር መጠነ ሰፊ የማጥቃት እርምጃ እያካሄደብኝ ነው፣ ለዚህ ደግሞ በምዕራብና በሰሜን በኩል አዳዲስ የውጊያ ቀጠናዎችን አስፋፍቶ በደቡብ በኩል ግን መጠነ ሰፊ የማጥቃት እርምጃ እያካሄደ ይገኛል በሚል ነው የከሰሰው። ይህ መግለጫ በጸረ ማጥቃት እርምጃ ወደፊትም አዳዲስ ቦታዎችን መያዜን እቀጥልበታለሁ በሚል ይፋዊ መግለጫ ባወጣ በጥቂት ሰዓታት ልዩነት ውስጥ የተሰጠ ከህወሓት ወታደራዊ ክንፍ ተላለፈ የተባለ ክሶችን ያዘለ መግለጫ ነው። የኢትዮጵያ አየር መንገድ ግን ከህወሓት በኩል ለተሰጠው ሰሞነኛ ውንጀላ እስካሁን ድረስ ያቀረበው ይፋዊ የመልስ ምት የለም። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ኢሳያስ ድምጻቸውን አጥፍተው የህወሓትን ጉሮሮ ይዘዋል። ኤርትራ ለ4 ኪሎን በድጋሚ ልቧን የከፈተችበትን መግለጫ ሰጥታለች። ኢሳያስም መቀለን ያሸበረ ቀጥተኛ መልስ ለመጀመሪያ ጊዜ ሰጥተዋል። የኤርትራ መንግስት የአሜሪካ ሚኒሶታ ግዛትን በመወከል የአሜሪካ ህግ መምሪያ ምክር ቤት እንደራሴ የሆኑትን ሶማሌ አሜሪካዊቷን ኢልሃን ኦማር ለህወሓት ወገንተኝነት ያሳያሉ ሲል ትላንት ባወጣው መግለጫ ከሰዋል። የኤርትራ መንግስት በዚህ መግለጫ የአሜሪካ ምክር ቤት አባል የሆኑት ኦማር ትዊተር ላይ የሚጽፏቸው መልእክቶች ስለ ህወሓት በቂ መረጃ እንደሌላቸው ወይንም የህወሓትን አደገኛ ድርጊቶች እንዳልሰሙ ለማለፍ መፈለጋቸውን ያሳያል ባይ ነው። ኤርትራ በታሪኳ ሰብአዊ እርዳታን አስተጓጉላ እንደማታውቅና ነገር ግን ሉዓላዊነቷን ከጥቃት የመከላከል መብት እንዳላት እንደራሴዋ ኦማር በሚገባ ማወቅ አለባቸው ሲል በመግለጫው ላይ አትቷል። የአስመራ መግለጫ ሲቀጥልም ህወሓት ባለፉት ጥቂት ቀናት መንታ አጀንዳ ያነገበበትን ጦርነት ጀምሮታል ባይ ነው። የኢትዮጵያ ፌዴራል መንግስት የወሰነውንና በሰብአዊነት ላይ የተመሰረተውን የተናጥል የተኩስ አቁም ስምምነት ባከበረበት በዚህ ሰዓት ጭምር በአንድ በኩል ከቀናው ወደ መሀል ሀገር ለመገስገስ ወታደራዊ ዘመቻው ከተቀለበሰበት ግን አለቆቹን ድረሱልኝ ለማለት አዲስ አውዳሚ ጦርነት ለኩሷል ባይ ነው። ወያኔ የለኮሰው ጦርነት ለተጎዱ አካባቢዎች ያልተገደበ ሰብአዊ እርዳታ በሚያስፈልግበት በዚህ ወሳኝ ሰዓት እንደዚሁም አስፈላጊና አንገብጋቢ በሆነው የኢትዮጵያ የክረምት ግብርና ወቅት መሆኑ አሳዛኝ ነው የሚለው መግለጫው ጭራሹንም በዚህ ወረራ የመንግስታቱ ድርጅትን ነዳጅ በመዝረፍ ለወታደራዊ ዓላማ ያዋለበት አጋጣሚ ከወትሮው እጅጉን በተለየ መልኩ ጠባጫሪነቱን ያሳያል ባይ ነው። ለዲፕሎማቷ ኢልሃን ኦማር መረጃ እንዲሆን ኤርትራ በትጥቅ ትግል ዘመን ጀምሮም የሰብአዊ እርዳታዎችን አስተጓጉላ እንደማታውቅ ታሪካችን ያስረዳል፣ አለቆቻችሁ ይንገሯችሁ ያለ ሲሆን ከዚህ ውጭ ግን ብሔራዊ ደህንነታችንና የግዛት አንድነታችንን ለመገርሰስ የሚሞክርን ማንኛውንም ኃይል የመከላከል ከየትኛውም ኃይል የመጣን ወረራ የመቀልበስ ሙሉና ያልተገደበ መብት አለኝ ባይ ነች ኤርትራ በዚህ መግለጫዋ። በመጨረሻ የገንዘብ ሚኒስትሩ አህመድ ሽዴ ኢትዮጵያን በብሔርና በሃይማኖት ሳንከፋፍል በአንድነት ለሀገራችን ሕልውና በደጀንነት መቆም አለብን ሲሉ መልእክት አስተላልፈዋል። የገንዘብ ሚኒስትሩ ለመስሪያ ቤቱ ሰራተኞችና አመራሮች መግለጫ በሰጠበት ወቅት እንደገለጹት ኢትዮጵያን በብሔርና በሃይማኖት ሳንከፋፍል በአንድነት ለሀገራችን ሕልውና በደጀንነት መቆም አለብን ባይ ናቸው። የመንግስት ሰራተኛው የዕለት ተዕለት ስራውን በኃላፊነት ስሜት ተግባራዊ ከማድረግ ባሻገር ለሶስተኛ ጊዜ የተከፈተብንን ጦርነት ለመመከትና በድል ለማጠናቀቅ ለመከላከያ ሰራዊቱ የሎጂስቲክና የስነ ልቦና ድጋፍ በመስጠት ደጀንነቱን እንዲያረጋግጥ ጥሪ አቅርበዋል። በተለይም የገንዘብ ሚኒስቴርና የተጠሪ ተቋማት ሰራተኞችና አመራሮች ከልማት አጋሮች ጋር ያላቸውን ግንኙነት ተጠቅመው ዓለም አቀፉ ማህበረሰብ በወራሪው ኃይል ላይ ጫና በማሳረፍ ወደ ሰላማዊ ድርድር እንዲመጣ ግፊት እንዲያደርጉም ጥሪ አቅርበዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ወረራውን ለመቀልበስና የሀገርን ሕልውና ለማስቀጠል በሚደረገው ትግል በደጀንነት ከመቆም በተጓዳኝ ባለፉት ዓመታት በሀገራዊ ለውጡ የተመዘገቡትን ኢኮኖሚያዊ ስኬቶች ለማስቀጠል ሳይዘናጉ መስራት እንደሚገባም አመላክተዋል። መንግስት ለሰላም የዘረጋውን እጅ ምንጊዜም እንደማያጥፍ ዶክተር ኢዮብ አስታውሰው መንግስት የ120 ሚሊዮን ዜጎች ኃላፊነት ስላለበት ወረራውን እየተከላከለ ለዘላቂ ሰላምና ኢኮኖሚያዊ እድገት መረጋገጥ ታሳቢ ያደረገ ስራ ስለሚሰራ ፈተናዎችን በጽናት በቁርጠኝነትና በትግል መወጣት ከእያንዳንዱ የኢትዮጵያ ዜጋ የሚጠበቅ የቤት ስራ ነው ብለዋል። የመረጃ ቅኝታችንም ጉዳዩን በዚህ መልኩ ተመልክቶታል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።